ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሸባሪውና ወራሪው ትህነግ በተለያዩ የአማራ አካባቢዎች ከፍተኛ የሆነ ጉዳት ማስከተሉ ይታወቃል። ሰብአዊ እንዲሁም ቁሳዊ በርካታ የሚሆን ሀብት ንብረት በአማራ ክልል የተለያዩ አካባቢዎች እንዲወድም ያደረገው ይህ አሸባሪና ወራሪ ቡድን አንደኛው የጥቃቱ ዓላማ ካደረጋቸው አካባቢዎች መካከል ደግሞ ምናልባትም የመጀመሪያ ሊባል የሚችለው የጠለምትና የአካባቢው ማህበረሰብ ነው። ጠለምትና አካባቢው ለረጅም ጊዜ በዚህ የሽብር ቡድን በተለያየ ጊዜ ግፍና በደል ሲደርስበት የቆየ ህዝብ ነው። እንግዲህ ጠለምት በተለይ ደግሞ አዳርቃይ አካባቢ እና አዳርቃይ ከተማንም ጨምሮ ማለት ነው አምስት የሚሆኑ ወረዳዎች በአሁኑ ሰዓት በአሸባሪውና ወራሪው ትህነግ ቡድን በቁጥጥር ስር እንደዋሉ ናቸው። አካባቢው እስካሁን ድረስ ነፃ አልወጣም። በተለያየ ጊዜ ለቅሶ፣ እንባ፣ ጩኸት ይሰማል። ይሁን እንጂ የሚመለከተው የመንግስት አካል በእነዚህ አካባቢዎች ሄዶ መፍትሄ ሰጪ የሆነ ስራ ሲሰራ እየተስተዋለ አይደለም ይላሉ የአካባቢው ነዋሪዎች። አምስቱን ወረዳዎች ወክሎ የመጡ በአፈና ስር ያሉ ብዙ ለቅሶና ጩኸት የሚሰማባቸው ነገር ግን መንግስት ኃላፊነቱን ያልተወጣበት፣ መንግስት ባለህበት ጽና ብሎ የጸጥታ መዋቅሩን እንዲመለስ ወይም እንዲቆም ባደረገበት ሰዓት አሁንም ቢሆን በርካታ ወገኖቻችን ባፈና ላይ ናቸው። አማራዎች በማንነታቸው ብቻ ይገደላሉ፣ ይታሰራሉ፣ ይታፈናሉ፣ ይሳደዳሉ፣ ሀብት ንብረታቸው ይዘረፋል። ስለዚህ እነዚህ ወገኖች ነፃ መውጣት ይፈልጋሉ። ነፃ የሚወጡት በሌላ አካል አለ። ራሳቸውን ነፃ ማውጣት የሚችሉ መሆናቸው ይታወቃል። በአካባቢው ላይ በርካታ የሚባሉ ጀግኖች ከታላቅ መስዋዕትነት ጀብድ የከፈሉ ጀግኖች እንዳሉም ግልጽ ነው። ይሁን እንጂ ግን የመንግስት አካሄድ ብዙ ግልጽነት እየጎደለው እየሆነ ተቸግረናል ይላሉ። ይሄ ብቻ አይደለም፣ ጠለምትና አካባቢው ብቻ ሳይሆን በተለይ ደግሞ ራያ ቆቦና አካባቢው ላይም ያሉ ችግሮች አሉ። በርካታ የሚሆኑ የራያ ቆቦ አካባቢዎች ማለትም ራያ አላማጣም፣ ራያ ባላ እንዲሁም ዋጃና ጥሙጋን ጨምሮ በርካታ አካባቢዎች አሁንም በአሸባሪ ተብሎ በተፈረጀው በትህነግ ቡድን ቁጥጥር ስር ነው ያሉት። ዋግኽምራም እንደዚሁ በተመሳሳይ በርካታ አካባቢዎች እንደታፈኑ ያሉት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የጠለምትና አካባቢውን ማህበረሰብ በመወከል እነዚህ የምትመለከቷቸው የኮሚቴ አባላት ወደ አዲስ አበባ መጥተዋል። የአካባቢው ማህበረሰብን ወክሎ የላካቸው የአካባቢው ማህበረሰብ ድምፅ ሁኑን፣ በእኛ ላይ እየደረሰ ያለው ግፍና በደል ይብቃ፣ ነፃ መውጣት መቻል አለብን፣ መንግስት ይፍቀድልን፣ የጸጥታ መዋቅሩን አካባቢ ላይ ያሰማራል፣ ወደ ልማቱ መመለስ እንፈልጋለን፣ ራበን፣ ጠማን፣ ተቸገርን። ስለዚህ የሚመለከተው አካል መፍትሄ ሊሰጠናል በሚል ያቀረቡትን ቅሬታ እስከ ክልል ድረስ ይዘው ሄደዋል። ከክልል ርዕሰ መስተዳድር ድረስ ዶክተር ይልቃል ከፋለም ደርሰዋል። አሁን ደግሞ ወደ አዲስ አበባ መጥተዋል። አዲስ አበባ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ብሎም ሌሎች ተቋማትን በር ሁሉ ያንኳኳሉ። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። አባይ ዘውዱ አብራችሁን ቆዩ ይሆናል። እንኳን ደህና መጣችሁ። መልካም አድማጭ ተመልካቾቻችን እነማን ናችሁ የሚለውን ለማወቅ እንዲያመቻቸው እስኪ የራሳችሁን አስተዋውቁ። እርስዎ ልጀምር።
ሻምበል ሙሌ ነጋሽ እባላለሁ።
እሺ፣
ሚሊዮን ታደሰ እባላለሁ።
መልካም።
ዘውዱ አለሙ እባላለሁ ከአዲግራት ወረዳ።
እሺ፣
ሻምበል ባሻ አበበ ተዘራ እባላለሁ።
አለቃ አለና አሰጋ እባላለሁ።
በጣም ጥሩ እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን አሁን ወደ ሀሳባችን ወደ ውይይታችን እንገባለን። እንግዲህ ጠለምትና አካባቢው በሰሜን ጎንደር ዞን ያለው ነባራዊ ሁኔታ ምን ይመስላል? በእርግጥ እንደው የተፈናቃዮች ጉዳይ እንዴት ነው? ከዛ በፊት ንጹሐን በዚህ በአሸባሪውና በወራሪው የትህነግ ቡድን በየጊዜው ግፍና በደል እየተፈጸመባቸው ነው እና የሚመለከተው አካል ደግሞ መፍትሄ ከመስጠት ይልቅ እንደው የተለያዩ ዲፕሎማሲ፣ ውይይት፣ ንግግር የሚል ነገር እያደረገ አሁን እዛ አካባቢ ያለ ማህበረሰብ ሊደርስለት የቻለ አካል የለም እና መፍትሄውን ማን ያምጣው? እዚህም እስኪ ሌሎች አድማጭ ተመልካቾቻችን ግልጽ ይሆንላቸው ዘንድ አካባቢው ላይ ምን እየሆነ ነው ያለው? አዲስ አበባ ድረስስ እናንተ የመጣችሁበት ምክንያት ምንድን ነው? አመሰግናለሁ። መቀጠል ይችላሉ።
እሺ፣ አመሰግናለሁ። በዋናነት እዚህ የመጣነው የኮሚቴ አባላት ከሐምሌ 6 ጀምሮ የአሸባሪው የትህነግ ተከዜን ተሻግሮ ጥቃት የፈጸመበት ጊዜና ከዛን ቀን ጀምሮ ማህበረሰባችን ለተከታታይ 9 ወራት በቀየውን ትቶ ተፈናቅሎ ነው ያለው። ስለዚህ ማህበረሰቡ እጅግ በጣም ስቃይ ሲበዛበት፣ ችግሩ ሲጸናበት፣ እንዲያው እስኪ ለፌዴራል መንግስቱ አቤቱታ አቅርቡልን፣ መንግስት ይድረስልን፣ በርካታ ማህበራዊና ኢኮኖሚያዊ ቀውሶች እየደረሱብን ነው የሚል አቤቱታ ይዘን ነው ወደ አዲስ አበባ የመጣ ነው። እንግዲህ ቅድም እንዳስቀመጥኩት ማህበረሰባችን የተፈናቀለው ከሐምሌ 6 ጀምሮ ነው፣ 2013 ማለት ነው።
2013።
ከዛም ሐምሌ 16 ደግሞ አድርቃይ ሙሉ ለሙሉ የለቀቀበት ነው። ከዛ ሰዓት ጀምሮ እንግዲህ ማህበረሰቡ መጠለያ የለውም፣ የሚበላው ነገር በተገቢው መንገድ የለም። በረሃ ላይ ነው ተበትኖ ለ9 ወራት በችግር ውስጥ የሚገኘው። ስለሆነ በዚህ የ9 ወር ቆይታ ውስጥ ማህበረሰቡ በርካታ ችግሮችን እያሳለፈ ነው ያለው። ለሌሎች የሚያበላ፣ ለሌሎች የሚያጎርስ፣ ለሌሎች የሚያለብስ የነበረ ማህበረሰብ አሁን የሚለብሰውን ያጣ፣ የሚበላውን ያጣ፣ የተራዘ ማህበረሰብ ሆኗል። የመጠለያ ካምፖቻችንን ማየት እንችላለን። እጅግ በጣም ማህበረሰቡ እናት ለልጇ የምታበላው ያጣችበት፣ ልጆቿን ጡት ማጥባት የተቸገረችበት ሁኔታ ነው ተፈጥሮ ያለው። እንግዲህ በመንግስት በኩል ለውጥ ይመጣል የሚል ተስፋ ነበረን፣ እንደ አጠቃላይ የጠለምት ማህበረሰብ ማለት ነው። ነገ ነፃ እንወጣለን፣ ነገ ነፃ እንወጣለን የሚል ተስፋ ይዞ ማህበረሰቡ እስካሁን ድረስ እየጠበቀ ያለው። ነገር ግን ለ9 ወራት ያክል ምንም አይነት ለውጥ አልመጣም። ይባስ ብሎ እንዲያውም አሁን ማህበረሰባችን እንዴ ተረስተናል ወይ ነው እያለ ያለው። ተረስተናል ወይ፣ መንግስት የእኛን ጉዳይ በምን እየተመለከተው ነው የሚል ጥያቄ ነው እያነሳ ያለው። በርካታ ነገሮችን ማንሳት ይቻላል። አርሶ አደሩ ወደ ከፋ የድህነት ችግር ውስጥ እየገባ ነው ያለው። በ2013 ያዘመረውን አዝመራ አልሰበሰበውም። ወደኋላ ቀርቶ እንኳን የሰበሰበ አርሶ አደር ምርቱን ወደ ቦታው አላስገባም። የወራሪው ኃይል እየጫነ ወስዶታል። የሚወስደውን ወስዷል፣ የሚያቃጥለውንም አቃጥሏል። አሁን ማህበረሰቡ ለቀጣይ 7ና 8 ዓመታት ወደ ከፋ ችግር ውስጥ እንዳልገባ በ2014/15 የምርት ዘመን መንግስት እባክህን ነፃ አውጣን እያለ ነው እየጠየቀ ያለ። አሁን የአዝመራ ወቅት ደርሷል። ጠላት እዛ ቦታ ላይ ነው ያለ። አርሶ አደር በነፃነት መንቀሳቀስ አልቻለም። ቦታው ላይ ሲሄድ ይገደላል፣ ይታሰራል፣ እንግልት ይደርስበታል፣ ይታፈናል። በርካታ ነገሮችን ማየት እንችላለን። እስካሁን ድረስ በቀጠናው ከ2000 ያላነሰ የሰው ኃይል በእስር ቤቶች ነው የሚገኘው። የጋራ ኮሚቴያችን የገመገሙ ማለት ነው። ማይጸብሪ ከተማ ላይ ከ1500 በላይ ዜጎች ታስረዋል። ብልጽግና ናችሁ ተብሎ፣ ደግፋችኋል ተብሎ። ዲማን በተመሳሳይ ደረጃ ከ900 በላይ አርሶ አደሮች እንዲህ አይነት ችግር ውስጥ ገብተዋል። እነዚህን ለአብነት አነሳን እንጂ በርካታ ወንድሞቻችን አድርቃይ ከተማ፣ በገጠሩ፣ አጠቃላይ በጠለምት በርካታ ወንድሞቻችን በግፍ ተገድለዋል። ከ600 በላይ የሚሆኑ ንጹሐን ያለ በደላቸው የሞትን ጽዋ ተጎንጭተዋል። ሴት እህቶቻችን፣ እናቶቻችን እየተደፈሩ ነው ያሉት። አቅመ ደካሞች፣ ህፃናት፣ ሴቶች መውጣት ስለማይችሉ ብቻ እዛ ቀርተዋል። እዛ ሲቀሩ ምንም አይነት መድኃኒት አቅርቦት የለም። በመድኃኒት እጦት እና በረሃብ በርካታ ሰው ነው እየሞተ ያለው። Figuratively ማስቀመጥ እንችላለን። ከ600 በላይ የሚሆኑ አዛውንቶች፣ ህፃናት በመድኃኒትና በምግብ እጦት ለሞት ተዳርገዋል። አሁንም በርካታው ማህበረሰብ ለከፋ ችግር ውስጥ ነው ተዳርጎ ያለው። አሁን አሁን ደግሞ እየከፋ እየመጣ ያለው በዚህ ባሳለፍነው የወርሃ መጋቢት ብቻ ከ30 ቤቶች በላይ ተቃጥለዋል። ከዛ በፊት ያለው በርካታ ነው። ከ30 ቤቶች በላይ ተቃጥለዋል። አድርቃይ ከተማ ላይ ብቻ የቀጠናው ሲደማመር ከ180 በላይ ይሆናል። አንድ መስመር ላይ ያለ ቤት ሙሉ ለሙሉ 8፣ 9፣ 10 አንድ ላይ ይነዳል።
So ማህበረሰባችን ወደ ከፋ ኢኮኖሚያዊ ቀውስ ውስጥ እየገባ ነው ያለው።
ሆን ብለው ነው የሚያቃጥሉት? ሰው ቤቶችን እየዞረ የሚያቃጥል አካል አለ ማለት ነው። ስራው
አሁን እንግዲህ ከቤቶች መቃጠል ጋር ተያይዞ ግልጽ የሆነ ነገር የለውም። ነገር ግን ከተማው እነሱ ያሉበት ማንም ሰው የለም። ያለ አንዳንድ ደካማ አቅመ ደካማ ሰው አለ። ሰው ማን ሊያቃጥለው ይችላል ከዚህ ኃይል ውጭ? የኛ ግምገማችን ይህ ነው። ማህበረሰባችን እያለ ያለው ይህንን ነው። ስለሆነም እየደረሰ ያለው ቀውስ እጅግ በጣም ሰፊ ነው።
መልካም። የተደፈሩትም እንዳሉ የሚያሳይ ነገር አለ። አሁን በዚህ በደብዳቤያችሁ ላይ ተመልክቼዋለሁ። በግፍ ግድያ የሞተ ሰው ብዛት 658 ይላል። በመድኃኒት እጦት የሞተ ሰው ብዛት 671። ሌላው የተደፈሩ ሴቶችን ብዛት ተቀምጧል። 36 የሚሆኑ ሴቶች ተደፍረዋል። የተደበደቡና የታሰሩ ሰዎች ብዛት 1061 ይላል። የተፈናቀሉ ሰዎች ብዛት ከ600 ሺህ በላይ ደርሷል። እስከዚህ ሰዓት ድረስ ከ180 በላይ ቤቶች ተቃጥለዋል። እሺ፣ በአጠቃላይ እስኪ በሴቶች እህቶቻችን ላይ የሚደርሰውን በደልም ጨምራችሁ ግለጹልን። አመሰግናለሁ። እና የተፈናቃዮች ጉዳይም ምን ደረጃ ነው ያሉት? አሁን ተፈናቃዮች የት የት ነው ያሉት? ምናልባት ሚሊዮን ትንሽ ጨምር።
እሺ፣ አመሰግናለሁ። እንግዲህ ማህበረሰቡ አጠቃላይ ከሴቶች መደፈር ጋር ተያይዞ ያለው ጉዳይ ስንመለከት ሴቶች በተለያየ መንገድ ነው ጥቃት እየደረሰባቸው ያለው። ባልሽ ጥሎሽ ሄደ፣ አንቺ እዚህ ምን ትሰሪያለሽ፣ የእኛ ሚስት ነው የምትሆኚ ተብላም ትደፈራለች። ቤት ሊጠብቁ የቀሩ ህፃናት፣ ሴቶች የሚደፈሩበት ሁኔታ ነው ያለው። እጅግ በጣም አሰቃቂ የሆነ በጣም በሚገርም ሁኔታ በመንግስት መዋቅር ውስጥ ሲሰሩ የነበሩ አካላት ባለቤቶቻቸው የሚንገላቱበት የሚታሰሩበት ሁኔታ ነው ያለው። የገጠር ሚሊሻዎቻችን የታጠቁ ኃይሎች ስለሆኑ እዚህ ሸሽተው መጥተው ከመከላከያ ጋር አብረው እየተዋጉ ነው ያሉት። ከፋኖ ጋር ተቀላቅሎ በርካታ ጀብድ እየፈጸሙ ነው ያሉት እና የእነዚህ ቤተሰቦች ሁሉ እየተቆጠረ ነው ግፍ እየተፈጸመ ያለው። ከዛ ውጭ ግን ማህበረሰባችን ከተፈናቀለ ጊዜ ጀምሮ እንግዲህ ደባርቅ ላይ ነው መጠለያ የተዘጋጀለት። አሁን በቅርቡ ደግሞ ዛሪማ ላይ መጠለያ ተዘጋጅቶለታል። ነገር ግን መጠለያዎችን ስንመለከታቸው እጅግ በጣም ለተፈናቃይ የማይሆኑ፣ ውሃ የሌለባቸው፣ መብራት የሌለባቸው፣ ምግብ የሌለባቸው ጣቢያዎችን ስንመለከት ሰው ታሞ እንኳን መድኃኒት አያገኝም። ልክ አድርቃይ ላይ ያለው፣ ጠለምት ላይ ያለው፣ ማይጠብሪ ላይ ካለው ሰው ባልተናነሰ ሁኔታ ተፈናቅሎ የመጣው ሰው በራሱ በቂ የሆነ የመድኃኒት አቅርቦት እያገኘ ነው። እሱ ብቻ አይደለም። ከምግብ አቅርቦት አኳያ መመልከት እንችላለን። ተፈናቅሎ የመጣው ወገናችን አሁንም በ45 ቀን የሚያገኘው 15 ኪሎ ግራም ስንዴ ነው። ይህ 15 ኪሎ ግራም ስንዴ በ45 ቀን ይባል እንጂ እስከ 3 ወር ጊዜ ድረስ ይዘገያል። እስከዛ ድረስ ነው ማህበረሰቡ እየተቸገረ ያለው። ስለሆነም እኛ አሁን መንግስት ነፃ አውጣን የምንለው እኛ በእርዳታ የምንኖር ህዝቦች አይደለንም። እርዳታ አስተዳድረን እኛ ራሳችን አልምተን የምንኖር፣ ራሳችን የምንመግብ፣ ለገበያ ማቅረብ የምንችል ማህበረሰቦች ነን። ስለሆነም መንግስት በአንድም በሌላ
ማህበረሰቡ ራሱን ነፃ ማውጣት የሚችል ማህበረሰብ ነው
really ማህበረሰቡ
ማለት ነፃ አውጪ የሚጠብቅም አይደለም። ፈቃዱን እዛ አካባቢ ላይ አሁን ነፃ አውጣን የሚለው አስተሳሰብ የመጣው አንደኛ የታፈነ ህዝብ አለ፣ አንድ የታፈነ ህዝብ አለ አይደለም።
ትክክል
በሁለተኛ ደረጃ ነፃ አውጣን የሚለው ፈቃደኝነትም ይፈልጋል አይደለም።
እውነት
እኔ ስለምናውቀው አካባቢ ላይ የሚነሱ ነገሮችም ስለነበሩ እናስተካክል እንጂ ቅርጽ እንስጥ እንጂ እንዴት ነው ነገሩ የሚል ነገር ይነሳ ነበር አይደለም። ይሄ ባለበት ሁኔታ በመሀል አቁሙ ተባለ። ባለህበት ጽና የሚል ነገር መጣ ማለት ነው። የጸጥታ አካሉ ይታወቃል። አርሶ አደሩም ራሱ አልሞት ባይ ተጋዳይ ነው። ፋኖ፣ ልዩ ኃይሉ፣ ሚሊሻው፣ መከላከያ ሰራዊቱ እዛ አካባቢ ላይ የነበረው ሁሉ ቅርጽ እንዲይዝ ይፈለግ ነበር። ቅርጽ ሳይይዝ ግማሹን አካል በጠላትነት ፈርጆ ሲኦል ድረስ ሂጄ ሀገር አፈርሳለሁ ያለው አማራን በጠላትነት የፈረጀው ቡድን እዛ አካባቢ ያሉ ወገኖች ላይ እንደፈለገ እንዲሆን እድል መስጠት መፍቀድም ጭምር ነው። አንደኛ ነገር አሸባሪ ነው የተባለው ይሄ ቡድን እስካሁን ድረስ አሸባሪ የሚለው እንትን አልተነሳለትም። አሸባሪ ለተባለ ቡድን አምነ አይደለም በጠላትነት የፈረጀውን ህዝብ ነውና በጠላትነት የፈረጀውንና ሂሳብ አወራርድብሃለሁ ያለውን ህዝብና ራሱ መራዋለሁ የሚለውን ህዝብ እንኳ አሳልፈህ ልሰጠው አትችልም። አይደለም የትግራይን ህዝብ እንኳ አሳልፈህ ልሰጠው አትችልም። ለምን? መንግስት ነህ፣ አሸባሪ ብለህ ፈርጀዋል። አሸባሪ ብለህ የፈረጅከውን ቡድን ጠላቴ ነው ብሎ ፈርጆ አጥንት እየቆጠረ የሚያጠቃውን ወገን አሳልፈህ ጥለው ዝም ካልከተውከው ምን ያህል ጉዳት እንደሚመጣ ቢታወቅና ምናልባት ከዚቹ ከነፃ አውጡኝ የሚለው አይነት አስተሳሰብ ከዚህ ጋር የተያያዘ ነው ወይስ እንዲያው ማህበረሰቡ ራሱን ነፃ ማውጣት ማይችል ነው ወይ ሚሊዮን አጠር አድርገህ ምላሽ ስጥበት።
ማህበረሰቡ ራሱን ነፃ ለማውጣት ዝግጁ ነው። ምክንያቱም ቦታው ከዚህ ቀደም የጀግኖች መፍለቂያ ቦታ ነው። መመልከት እንችላለን። በራሳችን ልጆች የተሰራ ዲሽቃ አለ። ጠላትን በዛ እየመለሰ እኮ ነው ያለው። በተለያዩ የፋኖ አደረጃጀቶች ገብቶ በረሃውን የያዘ ጠላት እንዳይገባ እየተከላከለ ያለ በርካታ ጀግና ያለበት ስፍራ ነው። የሚሊሻ መዋቅራችን ከመከላከያ ጎን ሆኖ ደከመኝ ሰለቸኝ ሳይል ጠላትን እየመከተ ያለ ኃይል ነው። ነገር ግን ከፌዴራል መንግስቱ እውቅናዎች የሚፈጸም ነገር የለም። ስለሆነም የመንግስት ፈቃድ ያስፈልጋል። So በዛ ደረጃ መንግስት ፈቃዱን ሰጥቶ ድጋፉን ሰጥቶ አካባቢው ማህበረሰብ ወጣቱ መስዋዕትነት ለመክፈል ዝግጁ ነው። እስካሁንም እየከፈለ መጥቷል። በርካታ ወንድሞቻችን ሞተዋል። የህይወት መስዋዕትነት ከፍሏል። ስለሆነም ማህበረሰባችን እጅግ በጣም ዝግጁ ነው ራሱን ነፃ ለማውጣት። በርካታ ጀብድ ሲሰራ የኖረ ህዝብ ነው። አሁንም የወያኔ ወረራ ለመቀልበስ በርካታ ወንድሞቻችን ጀብድ እየፈጸሙ ነው የከረሙት እና ከዚህ ጋር ተያይዞ መንግስት ህዝቡ ጀግና ህዝብ ነው፣ ራሱን ነፃ ማውጣት የሚችል ነው። ፈቃዱን እንዲሰጥ ድጋፉን እንዲሰጥ ነው እየጠየቅን ያለ ነው። ከዛ ውጭ ግን አሁን አካባቢው ላይ በርካታ ማህበራዊ ቀውስ እየደረሰ ነው ያለው። የማህበራዊ መገልገያ ተቋሞቻችን እንዳለ ወድመዋል። ትምህርት ቤቶቻችን already ወድመዋል። አንድ ትምህርት ቤት የለም። የጤና ኬላዎቻችን፣ ጤና ጣቢያዎቻችን እንዳለ ወድመዋል። ስለዚህ
ክቡራትና ክቡራን አድማጭ ተመልካቾቻችን የጠለምት ጉዳይን በተመለከተም እየተነጋገርን ነው የሚገኘው። የአካባቢ ማህበረሰብ ወክሎ የላካቸው ያው የኮሚቴ አባላት ናቸው ማለት ነው። ሀሳባቸውን እየገለጹ ነው ያሉት። የግል ሀሳባቸውን ሳይሆን የህዝቡን ነው። በህዝብ ላይ እየደረሰ ያለው በደል ምን ይመስላል ነው። ጠለምት፣ አዳርቃይ አካባቢ ይሄ በአሸባሪና በወራሪው ትህነግ የተያያዙ አካባቢዎች በየጊዜው ህልቆ መሳፍርት የሆነ ግፍና በደል እየተፈጸመባቸው ነው። ይሄንን ግፍና በደል ማስቆም የሚችለው ማን ነው ብሎ ጥያቄ መጠየቅ ነው። ይሄንን ማስቆም የሚችለው አንደኛ ነገር ህዝቡ፣ ሁለተኛ ነገር መንግስት፣ በዋናነት ደግሞ መንግስት ነው ኃላፊነት መወጣት አለበት። ግማሽ አካልን በአሸባሪና በወራሪ ቡድን አስይዞ ምንም የተፈጠረ በማይመስል አግባብ ተረሳ በሚመስል ተረስተናል የሚል አይነት ሀሳብ ሲነሳ ስለቆየ ምንድነው ነገሩ የሚል ጥያቄ እየተነሳ ነው ያለው። የተፈናቀሉት ቁጥር በጣም ከፍተኛ ነው። በየጊዜው የሚጠቃው፣ የሚገደለው፣ የሚደፈረው፣ የሚሳደደው በጣም በርካታ ነው። ከዚህ አኳያ የሚመለከተው አካል ለምን ፍትህ አይሰጠንም በሚል አቤቱታቸውን ለማቅረብ አዲስ አበባ ድረስ ተገኝተው መጥተዋል ማለት ነው። አሁን ደግሞ እንግዲህ አቶ ዘውዱ መቀጠል ይችላሉ። እስኪ በጠለምትና በአካባቢው እየደረሰ ያለውን በደል በራሱ አረዳድ ይግለጹልን፣ እየተመለከቱት እንዳለ።
እኛ እየደረሰ ያለ በደል መጀመሪያ ላይ ሐምሌ 6 ጀምሮ እየገሰገሰ የአሸባሪ ቡድን እየገሰገሰ ጠቅላይ ሚኒስትር ቢሮ ድረስ እንገባለን አዲስ አበባ እያለ እየገሰገሰ ባለበት ሰዓት መንግስት ይህን ተቋቁሞ ነፃ ለማውጣት ያደረገውን በምስጋና ደረጃ የሚሆን ወክሎ ሲሰደን ህዝቡ መግለጥ እንዳለብን ነግሮናል። የዛን ጊዜ ደርሶ በጭና ላይ ከነበረው ተኩስ አይቀጡ ቅጣት ቀጥቶ ጠላትን ወደኋላ እንዲያፈገፍግ ባደረገው ማህበረሰቡ ትልቅ ምስጋና በመንግስት ላይ አመኔታ አድሮበታል። ከዛ በኋላ ግን ጦርነቱ እንደተጠናቀቀ ተደርጎ መጀመሪያ ላይ አሳስቦ ጠቅላይ ሚኒስትሩ ከቢሮ ወጥተው ጦርነት ገብተው ህዝብን እንደሚታደጉ ድረስ እንደደረሱ ነበረ። ይህ ሁሉ እያስደሰተና ማህበረሰቡ እየተደሰተ ባለበት ሰዓት ግን አሁን አምስት ወረዳ ነፃ ሳይወጣ ተቆርጦ ቀርቶ ለባርነት ተሰጥቶ ልጅ ከካምፕ መጠለያ ዘሪማና ደባርቅ እናት በጠላት እጅ ታፍና ሁለቱ ለመገናኘት እየተላቀሱ ባሉበት ሰዓት መንግስት ይድረስልን የሚል ጥያቄ አድርሱልን የሚል ህዝባችን መልምሎ ልኮናል። ሲመለምለነ መጀመሪያ ጥያቄውን የቀጠልነ በሰሜን ጎንደር ለዞን አመራር ጥያቄውን አቀረብነ። ከዛ ላይ ተስፋ ሰጭ የሆኑ ምላሾች እየተሰጠነ እስካሁን ድረስ ቆየነ። ከዛ ደረጃውን ጠብቀን ለክልሉ መንግስት ለይልቃል ከፍያለው ለዶክተር ጥያቄያችን በኮሚቴው በህዝብ አደርነታችን አድርሰናል። ከዛ በኋላ እሳቸውም ቢሆን ጥሩ የሆነ ጅምር እንዳለና ቅርብ ጊዜ ነፃ እንደምንወጣ የሰጡን ተስፋ ነበረ። ነገር ግን አሁን አርሶ አደሩ ዛሬ አለስልሶ ለ2015 ግብአት የሚጓጓዝበትና ዘር የሚጀምርበት ወቅት ነው። መዘናጋትና መዘገየት ሲመጣ ፌዴራል መንግስት አዲስ አበባ ላይ ድረስ ደርሳችሁ ጥያቄያችን አድርሱልን። ከጦርነት ከራብ ጦርነት ይሻላል። ዛሬ ያልተመላለሰ ግብአት፣ ዛሬ ያልተለሰለሰ መሬት መቼም ቢሆን ለ2015 በራብ መበዛቀላችን ስለማይቀር ከጠቅላይ ሚኒስትሩ ቢሮ ድረስ ይሄ ኮሚቴ ሄዶ እንባችን እልቅሷችን ማሰማት አለበት። ትናንት ጠላት በያዘው ግፊት በሽታ ያለው ሰው መድኃኒት እያጣ፣ ቲቢ በሽታ ያለው፣ HIV በሽታ ያለው፣ ስኳር ያለው ሕክምና በሌለበት ሰው ልጅ እየተወዘወዘ የዱር አራዊት ነጣ በወጣበት ሰዓት ሰብአዊ መብት የሚደርስለት አጥቶ እያለቀሰ እየሞተ ነው። መንግስት ግን የፌዴራሉ መንግስት ደረጃውን ጠብቆ የቀሩትን አምስት ወረዳ ነጣ ሊያወጣ ይገባል። ይህን ጥያቄ ከጠቅላይ ሚኒስትሩ ቢሮ ሄዳችሁ እንባችን እንደኛ መስላችሁ የእኛን ድምፅ ይዛችሁ የእኛን ቃል ይዛችሁ እንባችሁን እያለቀሳችሁ አድርሱልን። ከዚህ በኋላ ከአንድ ቤተሰብ ብቻ አዳርጋይ ቀበሌ ከሚባል አምስት ሰው የእናቶ ዋኙ ቤተሰብ መረሻቸው ሳይታወቅ ታፍነው ተገለዋል። አስከፊ ስራ ይሰራሉ። ጸሎት ከሚያደርጉበት ንጹህ በዋዛ ቀበሌ ሸሰማን የሚባሉ ጸሎት አራጊ የህዝብ ጸሎት አራጊ ቁጭ ብለው በቀን 3 ጊዜ ሰግደው ዜራ የሚለምኑበት በስናይፐር ጥይት እየተሰቃዩ ተገለዋል። እየተገደለና እየተደፈረ እየተዋረድነ እኛ ድጋፍ ከላይ መንግስት የምንፈልግ የተደራጀ ፍቃድ ነፃ ለማውጣት የእኛ ማህበረሰብ የጠለምት የአድርቃይ ማህበረሰብ ጀግና ነው። ትናንትም አብሮ እየተተጋተገ ነው። አሁንም ከምሽግ ውስጥ ሆኖ ተስፋ ሳይቆርጥ የፌዴራሉ መንግስት ትዕዛዝ እየጠበቀ ነው ያለ። ትዕዛዝ ነው። አሁን እነሱ አድርቃይ ላይ ጠላት አለ፣ በክላሽ ጥይት የሚደርስበት በርማርያም ላይ ወገን አለ፣ ትይይ ላይ አለ። በዚህ መሀል ገበያ ለውጥ በሌለበት እንስሳ እንኳ ንጹህ የሆነ ነገር ይፈልጋል። ጌታው ሊያቀርብለት ንጹህ ሆኖ ሊጠቀም ይፈልጋል። እኒህ ሰዎች የገበያ ለውጥ በሌለበት ምንም የሚበሉት አጥተው ራብን እየሞቱ ያለበት ነው። ከጠላት እጅ ያለው ሰው ራብ ይጨርሰዋል፣ የሕክምና እጦት ጨርሶታል። ከዚህ የመጣው ቢሆን ባዶ እጁ ስለመጣ አንድ ቅያር ልብስ ይዞ ነው የመጣ። 15 ኪሎ ስንዴ ለ15 ለ16 ቤተሰብ ተሰጥቶ ትናንት ከቤቱ ስሞትልህ ብላልኝ ጤፍ እንጀራ እርጎ ቀድታ ወንድሜ ነህ ብላ የምታበላ እናት አሁን በጣሳ በኪሎ ስንዴ ተሰብሮ እየተሰጣት። ከዚህ በላይ ለአንድ ሀገር ሽንፈት ውርደት የለም። እኛ ግን ይህን ጥያቄያችን ክረምቱን የገባ ነው። ከክረምት በፊት ነፃ ወጥተን የጋራ ስራ ሰርተን ነፃ መውጣት ይፈልጋል ይህ ህዝብ። በተቀረው ግን ፋኖ ምንሻችን፣ ልዩ ኃይላችን፣ መከላከያችን ምሽግ ላይ 9 ወር ላይ ከጠላት ፊት ሆኖ እንትና እየመጡ ያሉ ደግሞ ከባድ ክረምት ናቸው። ተሽከርካሪ በማይገባበት ቁስለኛ በመሸከም የጠለምትና የምስራቅ ጠለምት ህዝብ የአድርቃይ ማህበረሰብ ትከሻው እስከሚያልቅ ቁስለኛውን እያመላለሰ አስከሬኑን እያነሳ የታገለ ህዝብ ነው። አሁን ግን ዳር የሚያደርሰው መንግስት ተከዜ ምላሽ ነፃ የሚያወጣው መንግስት ድረስልን የሚል ጩኸት ለማሰማት ወደ ጠቅላይ ሚኒስትር ቢሮ ለመግባት በአዲስ አበባ ከተማ ላይ እንገናኛለን። አመሰግናለሁ። ጨርሻለሁ።
በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን የጠለምትና የአካባቢው ነዋሪዎች እየደረሰባቸው ያለው ግፍና በደል ምን እንደሚመስል ይህንን ጥያቄ ይዘው ከመጡ የህዝብ ተወካዮች ህዝብ ወክሎ የላካቸው አባላት ናቸው። አዲስ አበባ ድረስ መጥተዋል ማለት ነው። አዲስ አበባ ድረስ የመጡበት ምክንያትም በግልጽ ነው። የህዝብን ጥያቄ ለማቅረብ ነው። የህዝብ ጥያቄ አቅርበው ምላሽ ይሰጠው ዘንድ፣ ምክንያቱም በየቀኑ ግፍና በደል እየተፈጸመበት ያለ አካባቢ ነው። በአፈና ላይ ያለ ህዝብ ነው። አሸባሪና ወራሪ ቡድን ተብሎ የተፈረጀ አካል ይዟቸው በየጊዜው ግፍና በደል እየፈጸመ ቤታቸውን እያቃጠለ፣ ሀብት ንብረታቸውን እያወደመ፣ ክብራቸውን እያዋረደ፣ ነፃነታቸውን እየገፈፈ፣ የእምነት ተቋማት ላይ ሁሉ ገብቶ ገብቶ እያረከሰ አባቶችን ሁሉ በቡድን መሳሪያ ሁሉ እየገደለ ያለ አሸባሪ ቡድን፣ ለዚህ ቡድን እቃ እንኳ ታምኖ ሊሰጥና ሊተው አይገባም። አይደለም የሰው ልጅ ማለት ነው። እቃ ንብረት እንኳ አምነህ የምትሰጠው አይደለም። ለምን አሸባሪ ተፈርጇል። ዘራፊ ነው፣ አገር አጥፊ ነው። በአማራ በተለያዩ አካባቢዎች አፋርን ጨምሮ ያደረሰው እልቂትና ግፍና በደል የሚታወቅ ስለሆነ ማለት ነው። ከዚህ አኳያ አሁንም የጠለምትና የአካባቢው አዳርቃይን ጨምሮ ማለት ነው አምስት ወረዳዎች እያቀረቡት ያለውን ጥያቄ በአግባቡ ታይቶ አፋጣኝ ምላሽ ሊሰጠን ይገባል። ምላሽ አለመስጠት ማለት ግን በዚህ ህዝብ ላይ መፍረድ ማለት ነው። ይሄ አሸባሪ ብሎ መንግስት የፈረጀው አካል የፈለገውን እንዲያደርግ መፍቀድ ማለት ነው። ምላሽ ካልሰጠን ማለት ነው። ፈጣን የሆነ ምላሽ አለመስጠት ማለት በሚሞተው፣ የዘር ፍጅት በሚፈጸምበት፣ በሚራበው፣ በታፈነው ህዝብ ላይ እንደ መፍረድ ይቆጠራል። ይሄንን አስተውሎት ያለው አካል የመንግስት አካል ህዝቡም በነቂስ ስራ ሰርቶ ወገኑን መታደግ መቻል አለበት። እርዱን ነው፣ በሌላ አባባል እርዱን፣ ደግፉን። እዛ አካባቢ ያለ ማህበረሰብ እየተራበ እየተጠማ ያለ አለ፣ የተፈናቀለ አለ፣ ስብናው እየተገፈፈ ያለ፣ ክብሩ ስነ ልቦናው እየተጎዳ ያለ ማህበረሰብ አለ። ይሄን ማህበረሰብ ማገዝ፣ መደገፍ፣ ነፃ እንዲወጣ መንገዶችን ማመቻቸት፣ አብሮ ማገዝ፣ ከጎን ነኝ ማለት የህዝብም ጉዳይ ነው። የተወሰነ አካል ቶሎ የሚተው አይደለም። በጎንደር ብቻ የሚተው አይደለም፣ የሚተው አይደለም። የመላው የአማራ ህዝብ ጥያቄ ነው። ፍትሐዊና ሚዛናዊ ስለሆነ ደግሞ የመላው ኢትዮጵያውያን ጥያቄ ነው። ለረጅም ጊዜ ሲጠየቅ የቆየ ጥያቄ ስለሆነ ጥቅምት 24 ይመሰክራል። ጥቅምት 24 2013 ዓ.ም አሸባሪውና ወራሪ ቡድን በሀገር መከላከያ ሰራዊት ላይ የፈጸመው ግፍና በደል ይታወቃል። እልቂት፣ ፍጅቱ ይታወቃል። ይህንን ወረራን ይህንን አሰቃቂ ዘግናኝ ታይቶም ተሰምቶ የማይታወቅ የወንጀል ድርጊት መፈጸሙን ተከትሎ የጠለምት፣ የጠገዴ፣ የወልቃይት፣ የአርማጭሆ፣ የጎንደር አጠቃላይ መላ አማራ ለከፈለው መስዋዕትነት በአጭር ጊዜ ውስጥ በሚባል በ3 ሳምንት ባልሞላ ውስጥ ጠራርጎ ያወጣ ማህበረሰብ ያለበትም ጭምር ነው። ስለዚህ አሁን ያለው ነገር ግን ለጭቆናችን ለሚፈጸምብን እልቂትና ፍጅት ተባባሪ አንሁን፣ ተባባሪ አንሁን፣ አንምሰልም፣ አንሁንም። መፍትሄ ካልሰጠን ተባባሪ ነን። ይሄ ደግሞ የዘር ማጥፋት አሸባሪ ተብሎ ሰው ይጠይቃሉ። ለምን ከአሸባሪ ቡድን ጋር አብሮ ትላል? ይሄ እኮ በዝምታ መተባበር ነው። ዝም ባልክ ቁጥር ህዝብ እንዲጨፈጨፍ እየፈቀድክ ነው። አንተም አሸባሪ ነህ፣ ወራሪ ነህ አንተም ጭምር። ለምን መፍትሄ ሰጪ መሆን መቻል አለብህ። ህዝብን ወክያለሁ ብለሃል፣ ስልጣን ላይ አቀምጠሃል። የአካባቢው ማህበረሰብ የሚያቀርባቸውን ጥያቄዎች አዳምጠህ መፍትሄ እንድሰጥ ነው እየተጠየቀ ያለው ማለት ነው። የሚመለከታቸው አካላት የዞንም፣ የወረዳም፣ የክልልም፣ የፌዴራል በዚህ በኩል ያለውን ነገር የህዝቡን እየደረሰበት ያለውን ግፍና በደል ተረድታችሁ እልቂትና ፍጅቱን ማስቆም ካልቻላችሁ በታሪክም አንገታችሁን ነው የምትደፉት፣ አንገታችሁን ነው የምትደፉት። ከዚህ አኳያ ያው ኮሚቴዎች ወይም ደግሞ እነዚህ ተወክሎ የመጡ ወገኖቻችን እያቀረቡት ያለውን ጥያቄ በአግባቡ ተደምጦ ምላሽ። እናመሰግናለን በድጋሚ።